አመሰግነዋለሁ ብሎ እንደተናገረ፣ በኋላም ደግሞ ህየንተ አበውኪ ተወልዱ ለኪ ደቂቅ፣ በአባቶችሽ ፋንታ ልጆች ተተኩልሽ። እንደዚሁም ደግሞ ከሕፃናት አንደበት ምስጋናን አዘጋጀህ፣ ጠላት ዲያብሎስን ደስ አይበለው ተብሎ እንደተናገረ እግዚአብሔር በወጣቶቹ አንደበት ይመሰገናል። እግዚአብሔር በምዕመናን አንደበት ይመሰገናል። ነቢየ እግዚአብሔር ቅዱስ ዳዊት ብፁዕ ሕዝብ ዘያአምር የንብቦ፣ እልልታን የሚያውቅ ሕዝብ የተመሰገነ ነው እንዳለ፣ ወንዶቹ በሆታ ሴቶቹ በእልልታ፣ ሊቃውንት የቤተ ክርስቲያን፣ የሰንበት ትምህርት ቤት ወጣቶች በመዝሙር እግዚአብሔርን አመስግኑ።
እንደ እግዚአብሔር ያለ ማንም የለምና፣ እንደ እግዚአብሔር ያለ ማንም የለምና፣ እልል በሉ ቁሙ ለምስጋና፣ ቁሙ ለምስጋና። የኢያሪኮ ቅጥር የማይደፈረው ይኸው ፈራረሰ ለሰው ሳይነካ። ኃይለኞቹ ቢበረታቱብን እንጸናለን በእርሱ ተደግፈን። እግዚአብሔር ያለ ማንም የለምና፣ ማንም የለምና፣ እልል በሉ ቁሙ ለምስጋና። የተወረወረው የጠላታችን ጦር ሜዳ ላይ ወደቀ፣ ጋሻው ነው እግዚአብሔር። ለሥላሴ ይድረስ ምስጋናችን፣ አደ ጠላታችን። እንደ እግዚአብሔር ያለ ማንም የለምና፣ እንደ እግዚአብሔር ያለ ማንም የለምና፣ እልል በሉ ቁሙ ለምስጋና፣ ቁሙ ለምስጋና። ባህር ላይ ሲራመድ ሞገስ አለው እሱ፣ በግርማው ሲነሳ ጸጥ ይላል ነፋሱ። እኛ ምናመልከው የለም የሚሳነው፣ እንደ እግዚአብሔር ያለ ማንም የለምና፣ እልል በሉ ቁሙ ለምስጋና፣ እልል በሉ ቁሙ ለምስጋና። ከመ ይትባረክ፣ ከመ ይትባረክ ዝንቱ ዓመት፣ ከመ ይትባረክ፣ ከመ ይትባረክ ዝንቱ ዓመት። ጸልይ ለነ፣ ጸልይ ለነ፣ ጸልይ ለነ ቅዱስ ዮሐንስ፣ ጸልይ ለነ፣ ጸልይ ለነ፣ ጸልይ ለነ ቅዱስ ዮሐንስ፣ ከመ ይትባረክ፣ ከመ ይትባረክ ዝንቱ ዓመት፣ ከመ ይትባረክ፣ ከመ ይትባረክ ዝንቱ ዓመት። ጸልይ ለነ፣ ጸልይ ለነ፣ ጸልይ ለነ ቅዱስ ዮሐንስ፣ ጸልይ ለነ፣ ጸልይ ለነ፣ ጸልይ ለነ ቅዱስ ዮሐንስ፣ ይህንን ዓመት፣ ይህንን ዓመት ይባረክ ዘንድ፣ ይህንን ዓመት፣ ይህንን ዓመት ይባረክ ዘንድ ጸልይልን፣ ጸልይልን፣ ጸልይልን ቅዱስ ዮሐንስ፣ ጸልይልን፣ ጸልይልን ቅዱስ ዮሐንስ፣ ይህንን ዓመት፣ ይህንን ዓመት ይባረክ ዘንድ፣ ይህንን ዓመት ይባረክ ዘንድ ጸልይልን፣ ጸልይልን፣ ጸልይልን ቅዱስ ዮሐንስ። ቅዱስ ዮሐንስ። እመቤታችን ማርያም ሀገራችንን ጠብቂልን በምልጃሽ። እመቤታችን ማርያም ሀገራችንን ጠብቂልን በምልጃሽ። ከመናፍቃን ከከሃድያን ከጠላት ሰይጣን ሰውረሽ። በምልጃሽ ከመናፍቃን ከከሃድያን ከጠላት ሰይጣን ሰውረሽ
ሥጋውያን ንገብር ግብረ ሥጋ ወነሐውር በፍኖተ ሥጋ፣ እኛ ሥጋውያን የሥጋን ሥራ እንሰራለን፣ በሥጋ መንገድ እንጓዛለን፣ አንተ ይቅር በለን ብለን በእሱ ቸርነት እዚህ ያቆመንን አምላክ እግዚአብሔርን እናመስግነው። የድንግል ማርያም ልጅ ኢየሱስ ክርስቶስን እናመስግነው። አሁን ባለችን ደቂቃ የምንማማርበት የትምህርት ርዕስ የተወደደችውን በሉ እስቲ ሁላችሁ፣ የተወደደችውን የጌታን ዓመት እሰብክ ዘንድ ልኮኛል። የተወደደችውን የጌታን ዓመት እሰብክ ዘንድ ልኮኛል። ይህ ቃል ተመዝግቦ የምናገኘው ወንጌላዊ ቅዱስ ሉቃስ እንደጻፈው የጌታችን የመድኃኒታችን የኢየሱስ ክርስቶስ ቅዱስ ወንጌል በሉቃስ ወንጌል ምዕራፍ 4 ከቁጥር 19 ላይ ተመዝግቦ እናገኘዋለን። የተወደደችውን የጌታን ዓመት እሰብክ ዘንድ ልኮኛል። የተወደደችው ዓመት የእግዚአብሔር፣ ሰውና እግዚአብሔር የሚታረቁባት፣ ሰውና እግዚአብሔር የሚገናኙባት፣ ሰው ከዘመን ወደ ዘመን የሚሸጋገርባት፣ ሰላም የበዛባት፣ ፍቅር የበዛባት፣ ጭንቀት የተወገደባት፣ በረከት የተትረፈረፈባት የተወደደችውን የጌታን ዓመት እሰብክ ዘንድ ልኮኛል። የተወደዳችሁና የተከበራችሁ የእግዚአብሔር ቤተሰቦች፣ ምእመናንና ምእመናት፣ ዘመኑን የተወደደ የሚያደርገው ሰው ነው። ሰው ደግ ሲሆን ዘመኑ ደግ ይሆናል። ሰው ሰላም ሲሆን ዘመኑ ሰላም ይሆናል። ሰው እግዚአብሔርን የሚፈራ፣ ሰውን የሚያከብር፣ እርስ በርሱ የሚዋደድ ሲሆን ዘመኑ የበረከት፣ የፍቅር፣ የሰላም ይሆናል። ቀኑ ቀን ነው። ነገር ግን ክፉ ቀን፣ ክፉ ዘመን የምናደርገው እኛ ነን። አባታችን አዳም ከእግዚአብሔር የተለየባት ቀን ክፉ ቀን ትባላለች። አባታችን አዳም ከእግዚአብሔር የታረቀባት ዕለት የተመረጠች ትባላለች። ክርስቶስ የተወለደባት ዘመን የምሕረት ዘመን፣ ዓመተ ምሕረት፣ ዓመተ ፍዳ፣ ዓመተ ኩነኔ አልፎ ዓመተ ምሕረት ሲተካ የምሕረት ዘመን፣ የይቅርታ ዘመን፣ የሰላም ዘመን፣ የፍቅር ዘመን ተብሎ ይታወጃል። አውደ ዓመት ማለት አውድ መሸጋገሪያ ነው። የዘመናት መሸጋገሪያ። ስለዚህ አስተራርየ ማርያም ወተዘከርኩ ለእግዚአብሔር። እግዚአብሔር ዘመናቱን በዘመናት ያፈራርቃል። ጊዜውን በጊዜ ያፈራርቃል። ክፉን ዘመን አሳልፎ ሰላሙን ዘመን ይሰጣል። የመከራውን ዘመን አሳልፎ የደስታውን ዘመን ይሰጣል። አዎ፣ ያዘንበት፣ የተከዝንበት፣ ያለቀስንበት፣ የተለያየንበትን ክፉ ዘመን አሳልፎ የሰላም ዘመን ሲሰጥ እግዚአብሔር የተወደደችውን የጌታን ዓመት እሰብክ ልኮኛል ያለ ጌታችን መድኃኒታችን ነቢዩ ኢሳይያስ አስቀድሞ እንደተናገረ ጌታችን መድኃኒታችን ኢየሱስ ክርስቶስ የተወደደችውን ዕለት አለ። ክርስቶስ ሰው የሆነባት፣ ሰው ከወደቀበት የተነሳባት፣ ከጨለማ ወደ ብርሃን የወጣንባት፣ ከሞት ወደ ሕይወት የተሸጋገርንባት፣ እግዚአብሔርን ያየንባትን ዕለት ዓመት የተወደደችውን የጌታን ዓመት አለ። የተወደዳችሁና የተከበራችሁ የእግዚአብሔር ቤተሰቦች፣ ምእመናንና ምእመናት፣ አውደ ዓመት ማለት ምን ማለት ነው ያልን እንደሆነ አውድ መሸጋገሪያ፣ ከዘመን ዘመን የምንሸጋገርበት፣ እግዚአብሔር ዘመናትን እያፈራረቀ በመግቦቱ በአምላክነቱ እሱን እንድናመልከው ሰማያዊ ተስፋ እንዲኖረን የሚያደርግበትን ቅዱስ ዮሐንስ ለምን ተባለ ያልን እንደሆነ ቅዱስ ዮሐንስ የብሉይ ኪዳን መጨረሻ፣ የሐዲስ ኪዳን መጀመሪያ፣ ነቢይ፣ ሐዋርያ፣ ሰማዕት፣ ካህን የነበረ ስለሆነ ይህ የዘመን መፈራረቂያ፣ ይህ የዘመን መለዋወጫ በእሱ እንዲታሰብ ተደርጓል። ከዘመን ዘመን የሚያሸጋግር እግዚአብሔር ነው። ዘመናትን በዘመናት የሚተካ
Tap Tap አድርጉ፣ copy link አድርጉ። እሺ፣ tap tap አድርጉ። እንኳን አደረሳችሁ። Tap tap አድርጉ፣ share አድርጉ።